አንድ እህቴ ቤይሩት ላይ ነው የምሰራው እና like ሴትየዋ የ period ፓንት እንደምታሳጥባት comment አድርጋልኝ YouTube ላይ ሰርቼላት ነበረ ቪዲዮ። እና አዳዲስ አረብ ሀገር የምትመጡ እህቶች እባካችሁ እባካችሁ እኔ ልነግራችሁ የምፈልገው ነገር፣ እኔ ማለት ቤሩት ሰርቻለሁ፣ አሁንም እየሰራ ያለሁት አረብ ሀገር ነው። አረብ ሀገርን ምናልባት አዲስ ከሆናችሁ ነው ይሄ ቪዲዮ ለእናንተ የሚጠቅማችሁ። አዲስ ካልሆናችሁ already የአረቦችን ባህሪ ስለምታውቁት ትኖራላችሁ ማለት ነው። ተግባብታችሁ ትኖራላችሁ። ግን አዲስ ወደ አረብ ሀገር የምትመጡ፣ ገና አዲስ የምትመጡ ከሆነ ይሄንን ቪዲዮ በደንብ አድርጋችሁ ብትሰሙት፣ ከዚህ በፊትም ሰርቻለሁ I think ይመስለኛል ቪዲዮ። እና እባካችሁ እባካችሁ እናንተ የራሳችሁ ድንበር ይኑራችሁ። አዲስ ከሆናችሁ ቋንቋ ካልቻላችሁ በጣም አስቸጋሪ ነው ከአረቦች ጋር መግባባት። አረብኛ ካልቻላችሁ ወይም እንግሊዝኛ ካልቻላችሁ አረብ እንደፈለገ ነው የሚያደርጋችሁ። እንደፈለገ የራሱን ቤት አጽድተሽ ሌላ ቤት ያጸዳሻል። የራሷን ቤት አጸድተሽ ሌላ ቤት ታጸዳሻለች። ፓንት ሁላ በእጃቸው የሚያሳጥቡ፣ በጣም አስጠያፊ ስራ የሚያሰሩ አረቦች አሉ ማለት ነው። አሁን እኔ YouTube ላይ በሰራሁት ቪዲዮ ላይ የሰራች አንድ እህት ምንድን ነው የሰራችው? ሴትየዋ የሆነች ሴትዮ መጥታብኝ እንደዚህ ብላ ታየኛለች እና የራሷ ጉዳይ። ሴትየዋ ምንድን ነው ያደረገቻት? የ period ፓንት ታሳጥባታለች ማለት ነው። እሱ እንደውም ቪዲዮ ሰርቼበታለሁ፣ comment ቷን ራሱ ለቅቄዋለሁ እንደዚህ እንትን ላይ ማለት ነው። እና ምን ልላችሁ ፈልጌ ነው፣ መጀመሪያ እናንተ ወደ አረብ አገር ስትመጡ በቻላችሁት መጠን no ማለት እንኳን እኮ አያቅታችሁም። እናንተ ምንድን ነው no ማለት ያቅታል እንዴ? No, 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 no እንደዚህ አድርጊ። አሁን ለምሳሌ ደም የነካው ፓንት እጠቢ ብትልሽ no, no እንደዚህ ማለት በቃ no። ካልሆነ ደግሞ በቃ ማለት በጣም እንትን የምትልሽ ከሆነ ወይ ወደ ቢሮ ሄደሽ፣ ማለት እኔ ወደ ቢሮ ሂዱ ብዬ አልመክርም። ለምን ቢሮ ላይ ያለውን challenge፣ ቢሮ ላይ እንዴት ከፍ ዝቅ እንደሚያደርጉ አይቼዋለሁ። እኔ ቢሮ ሄጄ ምናምን ሳይሆን ስመጣ ቢሮ ላይ አርፌ ከዛ ነው ሰውዬ መጥቶ ከቢሮ ወሰደኝና ቢሮ ላይ ሲያርፉ የነበሩ ልጆች ጋም ከዚህ በፊት የሰሩ ምናምን ተገናኝቼ አውርቻቸው ነበርና ደግሞ እንደዚህ ከመዳሞቻቸው ጋር ሳይስማሙ ቀርተው መጥተው ቢሮ ላይ ከዛ በኋላ በቃ ሰዎቹ እንዴት እንደሚያመናጭቋቸው፣ እንዴት እንደሚያመናጭቋቸው አትጠይቁኝ። ሲጀምር ተዋቸው፣ ማመናጨቁ ምናምን ተዋቸው። እናንተ የወጣችሁት ለስራ ነው። እናንተ የወጣችሁት ለከፍታ ነው። እናንተ የወጣችሁት ለዓላማ ስለሆነ ምንም ችግር የለውም ማለት ነው። ግን ምንም ቢሆን ምንም የራሳችሁ ድንበር ይኑራችሁ። በቃ አሁን በዚህ ሰዓት እኮ ማለት ነው፣ በዚህ ሰዓት እንደ ድሮ አይደለም። አረብ ሀገር እንደ ድሮ አይደለም። ስልክ ይሰጣሉ። ገብቶሻል። ስልክ ከሰጡሽ ደግሞ ይሰጣሉ ሲጀምር ማለት ነው። አዳዲሶቹ እንኳን ይኸው ስልክ ይዘው እየሄዱ ነው። እኔ አንዳንድ ቤት ካልሆነ በስተቀር ወይም ደግሞ አንዳንድ ደላላዎች ስልክ እንዳትሰጡ ምናምን የሚሉ አሉ። እኔ አሁን ከዚህ በፊት፣ ማርኮ come water, come here። ከዚህ በፊት ስመጣ፣ እኔ ከኢትዮጵያ ወደ ኳታር ስመጣ የተገናኘኋቸው አበሻዎች ደላላቸው ለቢሮ ምን ብሏል? ስልክ እንዳይሰጣቸው። ለምን በጣም ብዙ ብር ከፍለው ስለመጡ እንዳያወሩ ማለት ነው። እንደዚህም አለ። እና እንደውም አንዷ ልጅ እዚህ ኳታር ላይ መጥታ ነው የጠፋችው ማለት ነው። Maybe ይሄን ቪዲዮ ከሰማች ካለችም comment ልታደርግላችሁ ትችላለች። እኔ YouTube ላይ ካለች ማለት ነው። እና ምን ልላችሁ ፈልጌ ነው፣ ስልክ ከተሰጣችሁ ወይም ስልክ እጃችሁ ላይ ካለ፣ ዋይፋይ ካለ አረብኛም ሆነ እንግሊዘኛ ለመማር ሞክሩ። ከዛ በኋላ የማትፈልጉትን ነገር no ይሄንን እንደዚህ አላረግም ማለት አለባችሁ። እንዲህ ደም የነካው ነገር እጠቡ ስትባሉ ደግሞ በቃ ማለት ግዴታ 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 በቃ ካስለመዳችሁ እኔ እየወደዳችሁም ሆነ እየጠላችሁ ስሩ ነው የምላችሁ። ለምን አረቦች አንድ ጊዜ አስለምዳችሁ የሆነ ባህሪያችሁን ከዛን ስትቀየሩ ማለት ነው ምን ሆና ነው፣ ማንን እያወራች ነው ብለው ያመነጫጭቁሻል። ብዙ ነገር ብዙ ፊታቸው ይቀያየራል። እንዲሁም እነሱ ዝም ብሎ ፊታቸው ይቀያየራል። ስለዚህ my goodness ራሳችሁን በጣም ጠብቁ፣ በጣም በጣም ማለት ነው። እና ያን ቪዲዮ ደግሞ YouTube ላይ አለ፣ ገብታችሁ መስማት ትችላላችሁ ማለት ነው። እና አረብ ሀገር አዳዲስ ወደ አረብ ሀገር የምትሄዱ ልጆች ራሳችሁን እየጠበቃችሁ እንደዚህ ፓንት ሲጀምር አንዳንድ አረቦች ማለት ነው ፓንቱን ላይ ያስተኩሳሉ። እኔ ቤሩት ስሰራ የኔ ሴትዮ ወንድሟ ቤት ያለች ሰራተኛ ፓንት ሁሉ ታስተኩሳታለች፣ የእሷ ሴትዮ ማለት ነው። በጣም ኃይለኛ ሴትዮ ናት። ልጅቷም ኃይለኛ ነች። በቃ ተያይዘው በቃ እዛ ቤት ሰርታ እስክትወጣ ድረስ በቃ ምን ልበላችሁ በጣም በጣም እንትን ነው ማለት ከባድ ነው። መጀመሪያ የምታስለምዱት ነገር በጣም በጣም ወሳኝ ስለሆነ ራሳችሁን እየጠበቃችሁ ስሩ። የማውቀውን ነገር ነግራችኋለሁ። እንደገና ደግሞ ጥያቄ ካላችሁ መጠየቅ ትችላላችሁ። ማውቀው ከሆነ መልስላችኋለሁ። የማላውቀው ከሆነ ደግሞ ጠይቄ መልስላችኋለሁ።
እኔ ካላወቅኩ ደግሞ YouTube ላይ ያሉ ልጆች፣ እንደኛው በተለያየ አረብ ሀገር ያሉ እህቶች የሚያውቁትን ይጽፋሉ። እናንተ ደግሞ አንብባችሁ ጥያቄያችሁ ይመለስላችኋል ማለት ነው። ስለዚህ አረብ ሀገር ላይ ስትሰሩ በጣም ጠንካራ ሁኑ፣ በጣም ጎበዝ ሁኑ፣ በጣም ደፋር ሁኑ። ምግብ ለመብላት ደፋር ሁኑ። ምግብ መብላት አትፍሩ። የተለያዩ ቪዲዮዎችን ሰርቻለሁ፣ ገብታችሁ አዳምጧቸው። ሌላም ሌላም ቪዲዮዎች እሰራላችኋለሁ። ባለፈው የሆነ ቪዲዮ ሰርቼ ነበር። የሆነ ቪዲዮ ስላችሁ ከባድ ነገር አረብ ሀገር እየሰራችሁ ከባባድ ነገር አትግፉ ብዬ በሰራሁት ቪዲዮ ስር የተጻፈ comment አለ። I think እሱን comment እንደዚህ ቪዲዮ እየሰራሁኝ ይሄን ይሄንን ለማለት እኛ ቤት ውስጥ ስልክ ማንቀሳቀስ አይቻልም። ምክንያቱም እኔ ከቢሮ ስመጣ ወደዚህ ቤት ወደ ስራ ቦታ ስልክ ካሜራ መነሳት፣ ፎቶ መነሳት አይቻልም። በቃ በአጠቃላይ ካሜራ ነክ ነገሮችን ቤት ውስጥ አይቻልም። እኔ አይታችሁኛል። ይኸው ቪዲዮ የምሰራው የት ነው? ውጪ። የት ነው የምሰራው? ውጪ ነው። ክላሴ መስራት እችላለሁ፣ ግን ክላሴ ከባድ ነገር የለም። እኔ አልጋዬ እንደዚህ ገፋ ባረጋት ራሱ ትሄዳለች። ግን ትልልቅ ነገሮችን አትግፉ። እናንተ ሴቶች ናችሁ፣ ብዙ ነገር ይጠብቃችኋል። So የራሳችሁ የሆኑ ድንበር ይኑራችሁ። ቢያንስ መናገር እንኳን ባትችሉ no ማለት እወቁ። ስልክ ከተሰጣችሁ በኋላ ቋንቋ ለመማር ሞክሩ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። አስተማሪና ጠቃሚ ነው ብላችሁ ካሰባችሁ ለሌሎች share ማድረግ እንዳትረሱ። የምለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የሆኑ ቪዲዮዎች አሁኑኑ subscribe፣ የደውል ምልክቷን ማጥቆር እንዳትረሱ። አለም አብራችሁን ስለነበራችሁ ከልብ አመሰግናለሁ።